ሁሉን ለሚችል ለአምላካችን። እኔ ስሜ የማርያም ወርቅ እባላለሁ። የመጣሁት ከዚሁ አዲስ አበባ ነው። አሁን የምመሰክርላችሁ ምስክርነት ከዛሬ 7 ዓመት በፊት በእግዚአብሔር ሰው የተነገረኝ፣ ከ7 ዓመት በኋላ የተፈጸመ እውነት ነው የምነግራችሁ። በዚህ ትልቅ ነገር ይቀርላችኋል። ክብሩን እግዚአብሔር ጠቅልሎ ይውሰድ። የሆነው ነገር እዚህ ጉባኤ እግዚአብሔርን ለማምለክ በዚህ ተገኝቼ ነበረ። የእግዚአብሔር ሰው ፊት ቀረብኩኝና መልእክት አመጣልኝ። ያመጣልኝ መልእክት ምንድን ነው? በመጀመሪያ የተናገረው ሜክሲኮ ፍርድ ቤት፣ ሜክሲኮ ፍርድ ቤት ይለኛል ጌታ አለኝ። በወቅቱ እኔ ምንም አይነት የፍርድ ቤት case አልነበረኝም። ምንም አይነት ነገር አላውቅም። ነገር ግን ቤቴ ላፍቶ ስለነበረ በሜክሲኮ እንደማልፍ አውቃለሁ። ምናልባት መንገዴ ነው እና ግን እግዚአብሔር ያለው ይሆናል አልኩት። ወደ ቀጣይ መልእክት ሄደ። ምንድን ነው የነበረው? ባለቤቴ የጓደኛውን ቤት ውክልና ወስዶ የሚያሰራው ቤት ነበረ። የእግዚአብሔር ሰው ምን አለ? በመሰራት ላይ ያለ ፎቅ፣ አዲስ ቤት በመሰራት ላይ ያለ ነበር ያለኝ እና ዝርፊያ ይለኛል ጌታ መንፈስ ቅዱስ አለ። እና ዝርፊያ እንደሚከናወን፣ እግዚአብሔር ስለ ሁሉም ነገር ጣልቃ እንደሚገባ ነበር የተናገረው። ክብር ለእግዚአብሔር ይሁን። በዛ ሰዓት እግዚአብሔር ያንን ቤት በዙሪያ ያሉ ግራና ቀኝ ያሉ ቤቶች ሲዘረፉ ያ ቤት ሳይዘረፍ አመለጠ። እግዚአብሔር ጣልቃ ገብቶ እግዚአብሔር ያንን እንዳደረገልን በወቅቱ በዛ ሰዓት ተናግሬያለሁ። ክብር ለእግዚአብሔር ይሁን። አሁን
ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሁን የመጀመሪያው መልእክት ፍርድ ቤት ሜክሲኮ የሚለው ነገር እንግዲህ ከ6 ዓመት በፊት ነው። በጣም በልቤ ውስጥ knock ያደርጋል፣ በጣም ይሰማኛል እና በዛ አካባቢ እንኳን ሳልፍ በቃ ትዝ ይለኛል፣ በጣም ትዝ ይለኛል። እግዚአብሔር የተናገረው ነገር በጣም ትዝ ይለኛል እና አንዳንዴ ግርግር እንኳን ሲሆን የሜክሲኮ ከሆንኩኝ ቶሎ ኦ ብዬ ነው የምሄደው። በጣም ነው የምጠብቀው። እና ከ6 ዓመት በኋላ ስራ ገብቼ ያንን መስሪያ ቤትም በዛ ሰዓት አልነበርኩበትም። አሁን የምሰራበትን መስሪያ ቤት ስራ አስኪያጅ ነኝ፣ ዋና ስራ አስኪያጅ። እዚህ መስሪያ ቤት ውስጥ ሳልቀጠር ነው እንግዲህ መልእክቱ የመጣው። ከዛ ተቀጠርኩኝ። እዚህ መስሪያ ቤት ውስጥ ተቀጥሬ የመጀመሪያው ኮንትራት ውል እንደተቋረጠ ድርጅቱ መኪና ይሸጥ ነበር እና መኪና ሸጠ። መኪናው መሸጥ የነበረበት 15% ቫትን ሳያጠቃልል ነበረ። ነገር ግን የ board members የነበሩት ሰዎች ማስታወቂያውን አውጥተው በጋዜጣ ወጥቶ 15% ቫት ተጨምሮ ተሸጠ። ከዛ ተሸጠ። ጨረታውን ያሸነፈውን ሰው እንትን ሲል እኔ እንዳልኳችሁ ላይ ተቋርጦ ስለነበር አልሰራም። ነገር ግን observe አድርጊልን፣ ጨረታው ሲከፈት ነይ እና ተመልከችልን ብለውኝ ሄጄ ነበረ። ውሉንም እንደምቀጥል ተስፋም ሰጥተውኝ ስለነበረ ሄድኩኝ observe ላረግ። ያሸነፈውን ሰው ታወቀ። በወቅቱ እሱ አልነበረም። ከ3 ቀን በኋላ እኔም ወደዛ ቢሮ መቀጠል ጀመርኩኝ። መጥቶ ተነገረው። ሲመጣ 15% ቫት ጨምረን መሸጥ እንዳልነበረብን ራሱ ተናገረ ገዢው። ስለዚህ ምንድን ነው መደረግ ያለበት? ይሰረዝ፣ ይሄ ጨረታ እንደዚህ አግባብነት ከሌለው የጨረታ መሰረዝ አለበት የሚል የኔ ውሳኔ ነበረ እና ይሄንኑ መልእክት ለቦርድ ኃላፊዎች ነገርኳቸው። አልተቀበሉም። አልፈው ሄዱ። መኪናውን ተረከበ። ሰውየው ንብረቱን ይዞ ተሸጠ። በዛ ሰዓት ገቢዎች ሄጄ መጠየቅ ስለነበረብኝ፣ እንዴት ገንዘቡን ወደ መንግስት ማስገባት ስለነበረ ሄድኩኝ። ብዙ ጊዜ እንደዚህ አይነት case አያጋጥምም፣ rare ነው። ግን ሲያጋጥመን ምንድን ነው የሚሆነው? ወይ ገዢው ቫት ተመዝጋቢ ይሆናል፣ ወይ ሻጩ ቫት ተመዝጋቢ ይሆንና በዚህ መልኩ እናስታርቃለን። አሁን ግን እናንተ ሁለታችሁም ቫት ተመዝጋቢ አይደላችሁም። ስጠይቀው ቫት ተመዝጋቢ ነኝ ብሎ ነበረ። ቁጥሩን VAT registration number ኡን ስጠኝ አልኩትና ሄጄ ገቢዎች ስጠይቅ አይደለም፣ እየዋሸኝ ነው፣ አይደለም እና ይሄ መሰረዝ አለበት ስለው ደግሞ እንዲሰረዝ አይፈልግም፣ አይሰረዝም አይነት ነገር ነው። Already እኔ ለመኪናው የከፈልኩት ነው፣ ለመንግስትም ገባ ለየትም በቃ እኔ ለመኪናው ነው የከፈልኩት፣ ስለዚህ መሰረዝ የለበትም በሚል deal አደረጉ ከቦርዱም ጋር እና ንብረቱን ተረከበ። ስም የሚያዘዋውረው የሲቪል ማህበረሰብ ድርጅቶች ኤጀንሲ ስም እንዲዘዋወርለት አደረገ ማለት ነው። በዚህ መካከል ይሄንን ሁሉ ካለቀ በኋላ ጥቆማ አድርጎ ኖሮ የገቢዎች investigate ቡድን ደወሉልኝ። ዶክመንቶችን ይዤ እንድሄድ እንዲመረመር ተደወለልኝ። ተመረመረ። ያለውን ነገር አስረዳኋቸው። የሆነውን ሂደቱን ሁሉ አስረዳኋቸው። ተማመንን ከነሱ ጋር። ያደረግኩትን ጥረት ገቢዎች እንዲቀበሉኝ ያደረግኳቸው ደብዳቤዎች፣ ዶክመንቶች አሉ እዚህ ውስጥ፣ እነሱን ሁሉ ሰጠሁኝ። ይህን ሁሉ ክትትል ካለቀ በኋላ እንደገና ሜክሲኮ ወንጀል ምርመራ ቢሮ ተደወለልኝ እና ትፈልጊያለሽ አሉ። የሚገርም ነገር ነው። 6 ዓመት ነው እንግዲህ እግዚአብሔር የተናገረው፣ 6 ዓመት ሆኖታል። እስቲ እግዚአብሔር የተናገረውን የሚፈጽም አምላክ እንደሆነ ክብርን አትሰጡልኝም ታዲያ? እግዚአብሔር መልካም ነው። ሄድኩኝ፣ ዶክመንቶችን አቀረብኩኝ፣ ከነሱ ጋር እንትን አረኩኝ። የሚፈልጉትን ዶክመንቶች ሰጣቸዋለሁ፣ መለሳለሁ። ሌላ ቀን እንደገና ደውለውልኝ ሲሄድ ቃል አሁንም እንድትሰጪ ነው ብለውኝ ደውለውልኝ ነው የሄድኩት። ሄጄ ስልኬም ቦርሳዬም መኪና ውስጥ ነው ያለው። ገብቼ ሰጠሁና የምናገረውን ነገር ተናገርኩ፣ አስረድቻቸው እሺ ጨርሻለሁ ልውጣ አይደል ስል አይ ታስረሻል እኮ አሉኝ። አላውቅም። እግዚአብሔር ስለተናገረ ልቤ ሙሉ ነው። እንደ መልህቅ ቃሉ ተቀምጦ ነበር ውስጤ እና በጣም በቃ እርግጠኛ ነኝ። እግዚአብሔር ቀድሞ ባየው ነገር ላይ ምንም እንደማልሆን በጣም እርግጠኛ ነኝ እና በቃሌ የማውቀውን ስልክ ጠርቼ ዋስ ይዘሽ መምጣት ነበረብሽ አሉኝ። ጠራሁኝ። ወንድሜ አንድ ወንድም መጥቶ ሊብሬ አስይዞ ምናምን ዋስ ሆኖኝ ወጣሁ። አርብ ቀን ነበር፣ ሊያቆየኝ ነበር ጠላት የሚፈልገው መጨረሻ ሰዓት ላይ። ከዛ ወጣሁኝ። አሁን ምንድን ነው የሚሆነው ብዬ ስጠይቃቸው አይ እንግዲህ አቃቢ ሕጉ እዚህ ሊያቆመው ይችላል ወይ ደግሞ ወደ ፍርድ ቤት ሊወስደው ይችላል አሉ። እግዚአብሔር ያለው ይሁን ብያቸው ወጣሁኝ። ከዛ ትንሽ ቆየና ወደ ፍርድ ቤት ዞሮ ከፍርድ ቤት መጥሪያ መጣልኝ ማለት ነው። ፍርድ ቤት ሄድን። ሜክሲኮ ነበር፣ አሁን ፍርድ ቤት ገብተናል። ክብር ለእግዚአብሔር ይሁን። ፍርድ ቤት ሄድን። እኔ አላውቅም ምንም እንደዚህ አይነት ቀበሌም ፍርድ ቤትም እንደዚህ አይነት case ኦች እኔ ገጥመውኝም አያውቁም፣ ሄጄም አላውቅም። ነገር ግን ያን ቀን ፍርድ ቤት ሄድኩኝ። ፍርድ ቤት ከመሄዴ በፊት አንድ ጠበቃ አጎት አለኝና ጋሼ እንደዚህ መጥሪያ ደርሶኛል፣ ምንድነው ማደርገው ስለው ለማንኛውም እስኪ የክስ ቻርጁ ቢደርስሽ እናየው ነበር። የክስ ቻርጁ እዛ ከሆነ ያለው ሄደሽ ለማንኛውም ባዶ እንዳትሄጂ 10,000 ብር ያዥ ያለኝ። ዋስ ሊሉ ስለሚችሉ ከ10,000 ብር በላይ ላይበልጥ ይችላል ያዥ ያለኝ እና እሱ እንዳለኝ ወደ ባንክ ሲሄድ እግዚአብሔር መንፈስ ቅዱስ ደግሞ 50,000 ብር ይለኛል። 50,000 ብር እሺ ብዬ 50,000 ብር አውጥቼ በቦርሳ ይዤ ሄድኩኝ እና ፍርድ ቤት ቀረብኩኝ። ፍርድ ቤት ቀርቤ የክስ ቻርጅ አልደረሰሽም ብሎ እነዚህን ሁለት ይሄን የሚያካክል ሁለት ነው። አንዱ ይባላል፣ እኔ የምሰራበት ስራ አስኪያጅ ሆኜ መስሪያ ቤት ነው እና ወይዘሮ የማርያም ወርቅ ከበደ እኔ ነኝ የድርጅቱ ስራ አስኪያጅ ተብሎ ነው ክሱ በሁለታችን ነው የሆነው ማለት ነው። እና መስሪያ ቤቱም እኔም ራሴ ነው የምቀርበው። ቀረብኩኝ፣ ይሄን ሰጠኝ። አሁን ብጠይቅሽ የምትመልሺውን ነገር እዚሁ አንብበሽ ትመልሻለሽ ሲለኝ ነው ጊዜ ያስፈልገኛል፣ በደንብ ልወቀው፣ ውስጡን ልየውና ነው የምመልሰው፣ ጊዜ ይሰጠኝ ስለው ሌላ የምትይው የለሽም አለኝ። ይሄው ነው የምለው ስለው አይ የዋስትና መብት ይከበርልኝ እንድትይኝ እኮ ነው አለኝ። እኔ መታሰሬን አላውቅም እና እሺ የዋስትና መብት ይከበርልኝ ስል 50,000 ብር ዋስ አለኝ። እግዚአብሔር አዋቂ ነው። እግዚአብሔር ጻድቅ ነው። ከዛ 50,000 ብር ዋስ አርብ ቀን ነበር። እሱም ጠላት አሁንም ሊያሳድረኝ በጣም ፈለገ። በቃ መዝገቡን እሷ አዞ ወደዛ ብሩን ሰጥቻቸው እኔን የሚከታተሉልኝ ሰዎች እያስፈጸሙ እዛ ታስሬ እኔ በቃ 11 ሰዓት ሆነ። በፍጹም እግዚአብሔርን መቅደም አትችልም። ከ6 ዓመት በፊት ተቀድመሃል እለው ነበር ጌታን። ጌታ ቀድሞሃል፣ ጠላት አትችልም፣ በፍጹም በሐሰት እኔን ማሰቃየት አትችልም እያልኩ እኔም እንደ እግዚአብሔር እንደተናገረው በቃሉ ላይ ጸንቼ እናገር ነበር። ከዛ ተከፈለና 11 ሰዓት ተኩል ገደማ ወጣሁኝ። ቀጠሮ ቀጠለ። በወር ይቀጠራል፣ ምስክር ይባላል። በቃ በጣም መመላለስ ጀመርኩኝ። ፍርድ ቤት ስመላለስ በጣም ብዙ ነገር ነው የምትማሩት። እኔ ፍርድ ቤት አላቅም ነበረ። የእኔ መጨረሻ ላይ 5 ሰዓት ተቀጥሮ ቀጠሮ ወይ 7 ሰዓት ምናምን ነው የምወጣው በቃ እና የብዙ ሰው case እሰማለሁ እና ጌታ ሆይ አልጸልይም ነበር ማለት ነው ለዚህ ፍርድ ቤት። እና ይህንን እንዳይ ነው ያመጣኸኝ። በጽድቅ እንዲፈርዱ መጸለይ ጀመርኩ በጣም አጥብቄ። በቃ የብዙዎች case ሻይ ጠጥቶ ትኬት አልቆረጠ ምናምን ተብሎ በጣም ብዙ ፍርድ ይፈረድባቸዋል። ህዝብ እንዲያስተውል ነው የምናገረው። በጣም መጸለይ አለብን። በጣም በጽድቅ እንዲፈርዱ ለዳኞችም ለአቃቢ ህጎችም እግዚአብሔርን በመፍራት በማክበር እንዲሰሩ እንድጸልይ ያንን በዛ መንገድ ውስጥ እንዳልፍ እግዚአብሔር ፈልጎ ነበር። አለፍኩኝ። በመጨረሻ መከላከያ ምስክርም የአቃቢ ህግ ምስክሮች ሲያቀርብ አንደኛው ምስክር ለእኔ ነው የመሰከረው፣ ኦዲተሩ። በጣም የሚገርም ነገር፣ በቃ በጣም ትልቅ ትጋት አድርገዋል። ድክመቱ የገቢዎች ነው። Even ተቀበሉኝ ብለዋል። ሳያውቁ ነው ይሄ ነገር የተፈጸመው። 15% ቫት ፈልገው የመንግስትን ገንዘብ ለመውሰድ ፈልገው አይደሉም ብሎ የአቃቢ ህግ ምስክር ሆኖ ለእኔ ነው ግን ሲመሰክር የነበረው። እና ክብር ለእግዚአብሔር ይሁን። ገዢው ያልሆነ ነገር መሰከረ። Just በሱ በኩል የመጣ ስለሆነ ሰይጣን ያንቀሳቅስ አይደል? አንቀሳቅሶት ስለነበረ ምንም አልመሰለኝም ስለተቀደመ። ክብር ለእግዚአብሔር ይሁን። ከዛ ምንድን ነው የሆነው? የመከላከያ ምስክሮችን አቅርቡ አለ ዳኛው። በጣም አጥብቄ ጸልያለሁ። ምክንያቱም ሰይጣን እንዳያንቀሳቅሳቸው ጸልዩ። ሰዎችን ሰይጣን ያንቀሳቅሳል በእናንተ ላይ። በቃ እንኳን አይደለም ዳዊትን ምን ይላል የእግዚአብሔር ቃል? እስራኤልን እንዲቆጥር አንቀሳቀሰው። ከእግዚአብሔር ፈቃድና ሀሳብ ውጪ፣ ከእግዚአብሔር ፈቃድና ሀሳብ ውጪ በቤተ ክርስቲያን ላይ በእግዚአብሔር ሰዎች ላይ የሚያንቀሳቅሳቸው ሰዎች ስላሉ አጥብቀን ጸልየን ልንቃወም ይገባናል። በዚህ አጋጣሚ የምላችሁ ነገር የምትጸልዩ ሁኑ፣ እንድንጸልይ ነው እኔ እዚህ ጋር ቆሜ አሁን የምመሰክረው። እግዚአብሔር ትልቅ ነው እና በ26 ብይን ተብሎ ለሐሙስ ዕለት ጥር 26 ብይን አሉኝ። ጌታ ሆይ አሁን የመጨረሻ በቃ መዘጋት አለበት። ከዚህ በኋላ ብዙ ነገር አውቄያለሁ። ወደዚህ በዚህ ጉዳይ ለዛውም እጄ በሌለበት ጉዳይ ወደዚህ ፍርድ ቤት መመላለስ የለብኝም። ጌታ ሆይ የመጨረሻ በቃ ተናግረሃል፣ ያደረግከውን ሁሉ ገብቼ አይቻለሁ። እግዚአብሔር በቃ ይዘጋ እያልኩ ነበርና ብይን ለ26 አለ ዳኛው። ከዛ በፊት ጠበቃ ገዝቻለሁኝ። እንግዲህ ብቻሽን አትችይም አሉኝ ብዙ ሰዎች እኔ ማውቃቸው ያስተማርኳቸው even በመንፈሳዊም ነገር አቃቢ ሕጎች፣ ጠበቃዎች፣ ዳኞች አሉ። እነሱን እንድጠቀም እግዚአብሔር አልፈለገም። ምክንያቱም ኃይሌ ማቃቸው ሰዎች እውቀቴ የሚለውን ነገር አዳኑኝ የሚለውን ነገር እግዚአብሔር ፈጽሞ ስለማይፈልግ ነው። ክብሩን ብቻውን ይውሰድ እግዚአብሔር። እግዚአብሔር ይችላል። ሃሌሉያ! እግዚአብሔር ብቻውን ይችላል። ከዛ በኋላ እነሱን አልተጠቀምኩም። የማላውቃቸውን ጠበቃ ነው፣ 100,000 ብር ምናምን ነው የሚጠይቁት። Okay እሺ፣ አካሄዱን የህጉን ጥቅስ ስለማላውቅ እሺ ብዬ በ75,000 ብር አዘኑልኝና ሁኔታውን ሳስረዳቸው ተስማምተው ቅድሚያ 60,000 ብር ገብቼ ከፈልኳቸውና ጠበቃ አሉ። ጠበቃው ምንድን ነው የሚሉኝ፣ የፍርድ ማቅለያ ይሆን ዘንድ አንዳንድ document ኦችን supporting document ኦችን አዘጋጂ። ለምሳሌ የቤተሰብ ኃላፊ መሆንሽን ከቀበሌ አጽፊ፣ የሕክምና ወረቀት፣ ጤናማ አይደለችም ለመታሰር እንደዚህ ረጅም ጊዜ የሚል ነገር፣ እነዚህን ነገሮች አዘጋጂ ሲሉኝ no እኔ በጣም ጤነኛ ነኝ እላቸዋለሁ። አልሄድም ይሄንን መንገድ። እግዚአብሔር ክብሩን ይውሰድ። ቀበሌ እንኳን even ሄጄ የልጆቼን ለማጻፍ ሲሄድ መንፈስ ቅዱስ እንድሄድ አይፈልግም፣ አልፈለገም ጌታ ውስጤ። ምክንያቱም እንደ እኔ እኮ ሊፈረድብኝ አይችልም። ጌታ ሆይ ቀድመህ አይተኸዋል። በዛ ላይ ደግሞ እውነቱ ይሄ ነው። ስለዚህ በሐሰት ምንም ነገር እንደማይመጣ ታዲያ ከ6 ዓመት በፊት ለምን ተናገርክ እለው ነበር ጌታ። እና ቀበሌ ስሄድ even ሊሰጡኝ አልፈለጉም። ምንም ቀላል ለማንም የሚሰጠው ነገር ሁሉ ሰው ያስገረማቸው፣ እሺ በቃ አመሰግናለሁ አልፈልገውም document ኡን ብዬ ስወጣ በጣም ሰላም ተሰማኝ። እግዚአብሔር አንተ ብቻህን ነው መክበር የምትፈልገው አልኩኝ። ምንም እኮ document አልሰጠሽኝም ሲሉኝ no በቃ እግዚአብሔር አዋቂ ነው፣ የሚመጣውን ሁሉ እቀበላለሁ አልኳቸው። ችግር የለውም እኔ document ካለማሟላቴ ከሆነ በቃ ችግር የለውም የሚመጣውን ሁሉ እቀበላለሁ ብዬ ሄድኩኝ። በ26 ተከትለውኝ አንዳንድ ወገኖች ገቡ። በጣም ይጨንቃቸው ነበር። እኔ እንደውም ለብዙ ሰው አላወራም፣ ምክንያቱም ሰው ይጨነቃል፣ ይፈራል፣ ከባድ ወንጀል ነው።
በእስር ነው የሚያስቀጣው። ለልጆቼ ያስባሉ፣ ለቤተሰቤ ይጨነቃሉ። እና እኔ ብዙውን እንዳውም አልነግራቸውም እና ዝም ብላችሁ ጸልዩ ነው የምላቸው። ከዛ በኋላ በ26 ቀረብኩኝ። እስከ ዛሬ እኔም ወደኋላ ነው የሚጠራኝ ብያቸዋለሁ። የዛ ቀን ግን የማርያም ወርቅ ከበደ ብሎ ሁለተኛ ላይ ጠራኝ። የመጀመሪያውም ሰው አልቀረበም፣ ሁለተኛ ላይ ተጠራው። ወጣሁኝ። ታሪኩን አነበበ ዳኛውና ግራ ቀኙን ተመልክቶ ፍርድ ቤቱ ውሳኔውን አሳልፏል፣ ነፃ ብሏቸዋል ብሎ ወሰነ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። አይበቃም። ከዚህ ጭብጨባ ይልቅ እኔ ከፍርድ ቤት ስወጣ ለአምላኬ እንዲህ ብዬ የሰጠሁት ምስጋና ከሁሉ በላይ ነው።
ክብር ለእግዚአብሔር ይሁን።
ሃሌሉያ! ኢየሱስ ጌታ ነው።
ክብር
ኢየሱስ ጌታ ነው። ኢየሱስ ያድናል። ሃሌሉያ! የተናገረውን የሚፈጽም አምላክ ነው። ይሄ ምስክርነት ለብዙዎቻችሁ የእግዚአብሔርን ንግግር ድምፁን ሰምታችሁ ለምትጠብቁ የተናገረውን የሚፈጽም አምላክ ነው። እናንተ ዛሬ ነው የምታዩት። እግዚአብሔር ግን ከ6 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ ስለሚሆነው ነገር በእግዚአብሔር ባስቀመጣቸው ነቢያቶች እየተናገረ ጠብቁት፣ እግዚአብሔር የተናገረውን ይፈጽማል። እጠብቀው ነበር፣ እጠብቀው ነበረ። በእውነት እያንዳንዱን step እከተላለሁ፣ እጠብቀዋለሁ። እግዚአብሔር መልካም ስለሆነ ተፈጸመ። የተናገረውን የሚፈጽም አምላክ የሚያመልክ ሕዝብ ለጠላቴ እንዲህ ብሎ እንዲዘምርልኝ፣ ይሄ ነው እግዚአብሔር አምላካችን፣ አልፋና ኦሜጋ የቅን ፈራጃችን እግዚአብሔር ይኸው ክብር ሞገሳችን የሚለውን አንድ ስንኝ በጌታ ፍቅር ከኔ ጋር አብራችሁ ብትዘምሩልኝ ደስ ይለኛል። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ክብር ለእግዚአብሔር ይሁን። ይሄ እንዲህ ስነግራቸውን በጣም ቀላል ነው። ህመሙ የሚያውቀው ሰው ይሰማዋል። በጣም ከባድ ነው ያለው። ልጆቻችሁን ታያላችሁ፣ ቤተሰባችሁን ታያላችሁ። አንዳንድ ድምጾች ደግሞ ይመጣሉ። ይሄን ያክል ነው የሚፈረደው፣ እንደዚህ ነው የሚሆነው ይላሉ። ምንም በሌለበት ሁኔታ የምትሰሙት ድምፅ አለ። No፣ እግዚአብሔር የተናገረው ቀድሞ እኔ እስር ቤት የሚሄዳበትን መንገድ ሳይሆን ሜክሲኮ ፍርድ ቤት ገብቻለሁ፣ አለቀ በቃ የኔ ነገር እዚህ ጋር ነው የሚዘጋው። ሌላ የሚሄድባቸውን ጎዳናዎች እግዚአብሔር አልፎ እንዳልተናገረ በዚሁ እንደሚዘጉ ደግሞ በጣም ጽኑ እምነት ነበረኝ። ለሚያምን ሁሉ ይቻላል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እምነት በረከትን ያመጣል። እምነት ብፅዕናን ያመጣል። ተባረኩልኝ። ጌታ ይባርካችሁ።
እስኪ ለአማኙ እግዚአብሔር ሲናገር፣ ይሄ ትልቁ እግዚአብሔር ሲናገር እንዴት መስማት አለበት? እንዴት መጠበቅ አለበት? እንዴት ጉዳዩ ፍጻሜ ላይ ማድረስ አለበት? አንቺ ካለፍሽው አንጻር በጣም የሚያስፈልገን ነገር ስለሆነ።
እግዚአብሔር ይናገራል። እንግዲህ ትንቢት ያሁን አይደለም፣ ወደፊት የሚፈጸም ነገር ነው። ጌታ ኢየሱስ ክርስቶስ ይመጣል ብለን እንጠብቃለን አይደል? ሃሌሉያ! ኢየሱስ ይመጣል። እውነት ነው። ትንቢት ማለት እንደዚህ ነው። በቃ እኔ ሲነገረኝ የነበረው ሰዓት በወቅቱ እዚህ መስሪያ ቤት ውስጥም አልነበርኩኝም።
ስለ ሜክሲኮም ስለ ፍርድ ቤትም ምንም የማውቀው ታሪክ የለም። ነገር ግን ሜክሲኮ ማለፊያ መንገዴ ነው። የእግዚአብሔር ፊት የእግዚአብሔር ሰው እግዚአብሔር ያለው ይሆናል አሜን ብዬ ነው የተቀበልኩት። ደግሞ ጠብቀው ነበረ እና እህቴ እንዳለችው ቅድም ስነግራት ብያችኋለሁኝ። በሜክሲኮ አካባቢ ግርግር ምናምን ሳይ እንኳን ሳልፍ በጣም እሸሻለሁ። በቃ እግዚአብሔር የተናገረው ነገር አለና እዚህ አካባቢ ምናልባት ወይ በእንደዚህ አይነት ሁኔታ ይሆን እያልኩኝ እየጸለይኩኝ ነበር የምጠብቀው። ስለዚህ እግዚአብሔር የተናገራችሁን ነገር አጥብቃችሁ ያዙት። እግዚአብሔር በሰጠን ሰዎች እንጠቀም። እግዚአብሔር በሰጠን ነቢያቶች እንጠቀም። በእኔ እመኑ፣ በነቢያቶቼ እመኑ፣ ነገሩ ይሰላላችኋል ነው ተብሎ የተጻፈው በቃሉ። ስለዚህ እግዚአብሔር ይናገራል። የእግዚአብሔር አፍ የሆኑ ሰዎችን ስለሰጠን ጌታ እናመሰግናለን። እንጸልይላቸው። ደግሞ እግዚአብሔር በእርግጥ እንደሚናገር ደግሞ እመኑ። ትክክል ነው። አትጣሉ፣ ይከብድባቸዋል። የተነገራችሁን ነገር አትጣሉ። ብዙ ጊዜ የተነገረንን ነገር በመጣል፣ ወደ ጎን በማለት ወይ ደግሞ ውሸት እንደሆነ በማሰብ ብዙ እንጎዳለን። ጥቅም የለውም ከተጎዳም በኋላ መተን እዚህ ጋር ብንመሰክር። ይልቁንስ እግዚአብሔር የተናገረንን ነገር ይዘን ድል አድራጊነቱን ቆመን ጠላትን አናቱን ብናፈርስ ይበልጣል። ክብር ለጌታ ይሁን። ይሄንን ነው የምለው። ያዙ። እግዚአብሔር መልካም አምላክ ነው። የተናገራችሁን ነገር ጠብቁት። ማርያም ትጠብቀው ነበረ። ትንቢት የሚጠበቅ ነው። አንዳንዱ አሁን ይሆናል፣ አንዳንዱ ከወር በኋላ፣ አንዳንዱ ከዓመት በኋላ፣ አንዳንዱ ከ10 ዓመት በኋላ። ስለዚህ ይጠበቃል። እግዚአብሔር ይጠየቃልም ይጠበቃልም። ክብር ለጌታ ይሁን። እንዲህ ነው ብዬ የምለው።
ክብር ለእግዚአብሔር ይሁን። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
አዎ፣ ኢየሱስ ምን ይላል? ይመጣል።
አሜን።
ይሄ እውነት ነው፣ ትንቢት ነው። አሜን።
አሜን።
እስኪ ኢየሱስ ይመጣል በል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
አዎ፣ ብዙዎቻችን ይሄንንም እንዘነጋለን። ለዛ ነው ከዓለም ጋር እየተቆራኘን አንዴ መንፈሳዊ አንዴ የሚመጣ አይመስለን። ይመጣል። አሜን። እስኪ ይመጣል በል።
ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ስለዚህ ዝግጅት ከዛሬ ጀምር፣ ከትናንትም ይጀምራል።
አሜን።
አሜን። ይመጣል ኢየሱስ። ደግሞ ሲመጣ ድንገት ሲመጣ ምን ድንገት እንደተናገረው ሆነልሽ።
አሜን ሆኖልኛል።
ይህን ታላቅ ጌታ የረዳሽን ያገዘሽን አብሮሽ የቆመው እንደተናገረው ያደረገውን ጌታ ምን ትይዋለሽ?
ቃላት የለኝም። ኢየሱስ ለዘላለም ጌታዬ ነው።
አሜን።
አመልክሃለሁ።
አሜን።
እንዳንተ ያለ ማንም የለም።
አሜን።
እንደ እግዚአብሔር ያለ ማንም የለም።
አሜን።
ወገኖቼ እግዚአብሔር መልካም አምላክ ነው። በመጨረሻ የምለው ነገር ይሄ የእኔ ንግግር እግዚአብሔርን መልካምነት አይገልጠውም፣ አውቃለሁ። ቃላት ያጥረኛል። ጌታን እንዴት እንዳመሰግን አላውቅም። እግዚአብሔር ግን መልካም ነው ሁሌ። በቃ በጣም እወደዋለሁ ጌታን፣ አመሰግነዋለሁ። የኔን ቀድሞ ያያል እግዚአብሔር። ቃላት የለኝም። በቃ አመስግኑልኝ። ክብር ለጌታ ይሁን።
አሜን።
ሐሙስ ዕለት ነው የተፈረደው። ትዕዛዝ ተሰጥቷል። ለዋስትና የተያዘው ገንዘብ እንዲመለስልኝ ደብዳቤ እንዲጻፍ ፍርድ ቤቱ ትዕዛዝ ሰጥቷል። ክብር ለጌታ ይሁን። ተባረኩ።
አሜን። እንኳን እግዚአብሔር የረዳሽ።